በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምንሰነበታችሁ፣ እንደምናላችሁ? በሀገር ውስጥም በውጭ ሀገርም ያላችሁ የዲያቆን ሄኖክ ቲዩብ ተከታታዮች በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምንሰነበታችሁ? ባላችሁበት ሁሉ የእግዚአብሔር ሰላምና ፍቅር ከሁላችሁ ጋራ ይሁን፣ ከሁላችን ጋራ ይሁን፣ አሜን። ለዛሬ የተግባራዊ የጸሎት ስነ ስርዓት ይዤላችሁ መጥቻለሁ። ይሄው የተግባራዊ ጸሎት የምናደርገውና የማሳያችሁ ሰይፈ ሥላሴ በተግባር ይሆናል። ሰይፈ ሥላሴ በተግባር እንዴት እንደሚጸለይ አሳያችኋለሁ። ከሰይፈ ሥላሴ ደግሞ ዛሬ ከቀኑ ጋር አብሮ የሚሄድ የማክሰኞ ሰይፈ ሥላሴን አሳያችኋለሁ ማለት ነው። በዚህ በማሳያችሁ መሰረት አብራችሁኝ ጸሎት ታደርጋላችሁ። ይህን ቪዲዮ አይታችሁ ከዚህ በኋላ ሰይፈ ሥላሴን በዚህ መሰረት ታደርጋላችሁ ማለት ነው። ያው ብዙ ሰው እንዴት እንደሚጸለይ በደንብ ከተግባራዊ ጋር ያው ብዙ ልምድ ስለሌለ ይህን በማሳይ ሰዓት ብዙ ሰዎች በተግባር ጸሎት እያደረጉ፣ ከዚህ በፊት ባሳየሁት ቪዲዮ ብዙ በተግባር ጸሎት እያደረጉ ብዙ ለውጥ እንዳመጡ ያው ይነግሩኛል። ይሄ ደግሞ የበለጠ እንዳሳይና በደንብ ደግሞ ለእናንተ እያንዳንዱን ነገር የጸሎት ስነስርዓት እንዴት እንደሚደረግ፣ እንዴት እንደሚጸለይ በማሳየት ሁሉም ሰዎች፣ ሁሉም ክርስቲያን ወደ ጸሎት ሕይወት እንዲገባ፣ ወደ ጸሎት ሕይወት እንዲመለስ፣ የጸሎት ሕይወት እንዲኖረው ማድረግ ያስፈልጋል ማለት ነው። ይሄ ለምዕመናን ብቻ ሳይሆን ለአገልጋዮች የሚሆን ነው ማለት ነው። ስለዚህ ሰይፈ ሥላሴን መጸለይ ያስፈልጋል። ከምንም ከቅዱሳን በላይ መጀመሪያ የእግዚአብሔር ነው የሚቀድመው። ሰይፈ ሥላሴ ከሁሉም ጸሎቶች ይቀድማል። ምክንያቱም አምላካችን ስለሆነ ከአምላክ በኋላ ነው ልክ ወደ ቅዱሳን መግባት ያለብን ማለት ነው። ስለዚህ ሰይፈ ሥላሴ ጸሎት እናደርጋለን ማለት ነው። ያው ሰይፈ ሥላሴን ጠዋት አሊያም ማታ መጸለይ ይቻላል። ምግብ ተበልቶም ሳይበላም መጸለይ ይቻላል። ምንም ችግር የለውም። እንዲሁም ደግሞ ተጀምሮ መቋረጥ የለበትም ምናምን እያሉ አንዳንድ ሰዎች በፍርሃት እንዳይጀምሩት የሚያደርጉ ሰዎች አሉ። አንዳንድ የዋህ ሰዎች ይህን በማዳመጥ ጸሎቱን አይጀምሩም። ነገር ግን ሰይፈ ሥላሴ መጸለይ ያለበት ትልቅ ጸሎት ነው። እግዚአብሔር የሚወደው ጸሎት ነው። ከሥላሴ ጋር የሚያገናኝ ጸሎት ነው። ጸጋን፣ ሞገስን፣ በረከትን፣ ኃይልን ከሥላሴ የምንቀበልበት፣ የጠላት ኃይል ሁሉ የሚሰበርበት ትልቅ ጸሎት ነው ማለት ነው ሰይፈ ሥላሴ። ስለዚህ አሁን በቀጥታ ወደ ጸሎቱ እንገባለን። እግዚአብሔር አምላካችን በሰላም አስጀምሮ በሰላም ያስፈጽመን፣ አሜን። አሁን በቀጥታ ወደ ጸሎቱ እንገባለን። የማክሰኞ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የማክሰኞ ሰይፈ ሥላሴን እጀምራለሁ። በእውነት አምናለሁ። አቤቱ በረከትን ስጠኝ። በዚህች በተባረከችው ዕለት የማቀርብልህን ጸሎት ስማኝ፣ ልመናዬንም ተቀበል፣ ኃጢአቴንም ይቅር በለኝ። አቤቱ ለሚበረታቱብኝ እጅ አሳልፈህ አትስጠኝ። የሰይጣንን ተንኮልና የባለሥልጣኖችን ቁጣ አታድርስብኝ። የጎረቤትን ጥል ከእኔ አርቅልኝ። ሐዘንና ችግርን ከላይ ላይ አስወግድልኝ። አቤቱ ትእዛዝህን እፈጽም ዘንድ ዓይነ ልቦናዬን አብራልኝ። መፈራትህንም በዚህች በዛሬይቱ ዕለት ፈጥነህ ላክልኝ። ደጋጎች ወገኖችህን በቀንና በሌሊት እንደጠበቅካቸው ሁሉ በደሌንና ኃጢአቴን ይቅር ትል ዘንድ በእውነተኞች ወዳጆች አማላጅነት ስም እለምንሃለሁ። አቤቱ በፊተኛውም ሆነ በኋለኛውም ኃጢአቴ ማረኝ፣ ይቅርም በለኝ። ከምቀኛና ከተንኮለኛ እንዲሁም በእኔ ላይ ክፉ ለማድረግ ከሚፈልጉ ሁሉ ፈጽመ አድነኝ። በአንተ እታመናለሁ። አቤቱ ከአንተ ሌላ አምላክ የለምና። አምላኬ ሆይ ስማኝ፣ ፈቃዴንም ፈጽምልኝ። ወገኖችን የጥምቀትን ልጆችን ጠብቃቸው። ጥንት የሌለብህ ቀዳማዊ፣ ጥንት ቀዳማዊ ፍጻሜ የሌለብህ ዳህራዊ ሆይ አቤቱ በደሌን ታጠፋልኝ ዘንድ እለምንሃለሁ፣ እማልድሃለሁ። በአባቴና በእናቴም ላይ ፍጹም ርኅራኄ አድርገህ ከወገኖች ጋር በመንግሥተ ሰማያት አንድ ታደርጋቸው ዘንድ ኃጢአታቸውን ይቅር በላቸው። ኃይል፣ ምስጋና፣ ጌትነትና መንግሥት ያንተ ናትና በእውነት የሚጠሩን የምትሰማቸው ከኃጢአቴ ፊትህን መልስ፣ ቸርነትንም ከኔ አታርቅ። አቤቱ በቸርነትህና በይቅርታ ልመናዬን ትሰማኝ ዘንድ እለምንሃለሁ። ክብር ጌትነትና ምስጋና ላንተ ይገባል ለዘላለሙ አሜን። በመለኮተ ስሉስ ቅዱስ ፊቴን አማትባለሁ። በመለኮተ ስሉስ ቅዱስ በፊቴ አንጻር አማትባለሁ። በመለኮተ ስሉስ ቅዱስ በስተኋላዬ አማትባለሁ። በመለኮተ ስሉስ ቅዱስ ወደ ቀኝ አማትባለሁ። በመለኮተ ስሉስ ቅዱስ ወደ ግራ አማትባለሁ። በመለኮተ ስሉስ ቅዱስ ሰውነቴን አማትባለሁ። በመለኮተ ስሉስ ቅዱስ መላ ሰውነቴን አማትባለሁ። ይልቁንም ኃጥእና በደለኛ የምሆን በዚህ ዓለም በሕይወት በምኖርበትና ከሞትኩም በኋላ በሚመጣውም ዓለም ርኩሳን መናፍስት እንዳይቀርቡኝና እንዳይፈታተኑኝ እግሮቼንና እጆቼን መቀመጫና መቆሜን መውጫና መግቢያዬን ሁሉ በመለኮተ ስሉስ ቅዱስ አማትባለሁ። አንድ ሲሆን ሶስት፣ ሶስት ሲሆኑ አንድ ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። በዚህም ሥላሴ በገጽ ሶስት በመለኮት አንድ መሆናቸው ይታወቃል። በገጽ ሶስት ስለመሆናቸው ሶስት፣ በመለኮት አንድ ስለመሆናቸው አንድ ይባላል። ልዩ ሶስት የሚሆኑ አብ፣ ወልድ፣ መንፈስ ቅዱስ በአኗኗር ትክክል በመሆናቸው አንድ እግዚአብሔር እንላለን። በስም በአካል ሶስት ቢሆን በአገዛዝ በፍርድ አንድ ነው። ጥበቡ ምክሩ የማይከፋፈል የማይነጣጠል ፍጹም አንድ ነው። አብ ያለ ወልድና ያለ መንፈስ ቅዱስ ለብቻው አያስብም። ወልድም ያለ አብና ያለ መንፈስ ቅዱስ ብቻውን አያስብም። መንፈስ ቅዱስም ያለ አብና ያለ ወልድ ብቻውን አያስብም። እነሱ ያለመለየት በአንድ ሐሳብ ጸንተው ይኖራሉ። ሥላሴ በአካል ሶስት በስልጣን አንድ ናቸው። አብ በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከወልድና ከመንፈስ ቅዱስ ጋር አንድ ነው። ወልድም በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። መንፈስ ቅዱስም በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከአብ ከወልድ ጋር አንድ ነው። አብ በተለየ ስሙ አብ ሲሆን መለኮቱ ግን ከወልድ ከመንፈስ ቅዱስ አይለይም። ወልድም በተለየ ስሙ ወልድ ሲሆን መለኮቱ ግን ከአብ ከመንፈስ ቅዱስ አይለይም። መንፈስ ቅዱስም በተለየ ስሙ መንፈስ ቅዱስ ሲሆን መለኮቱ ግን ከአብ ከወልድ አይለይም። የአብ ስም ተለውጦ ወልድ ወይም መንፈስ ቅዱስ አይባልም። መለኮቱ ግን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድ ስም ተለውጦ አብ ወይም መንፈስ ቅዱስ አይባልም። በመንግስቱ ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ስም ተለውጦ አብ ወይም ወልድ አይባልም።
የመለኮቱ ፈቃድ ግን ከአብ ከወልድ ጋር አንድ ነው። አብ አባት በመሆኑ ከባሕሪ ልጁ ከወልድ ከባሕሪ ሕይወቱ ከመንፈስ ቅዱስ አይበልጥም። ወልድም ከአባቱ አያንስም። ከባሕሪ አባቱና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ አኗኗር ነው እንጂ። መንፈስ ቅዱስም ያለመግደልና ያለመበላለጥ ከአብና ከወልድ ጋር በምክርና በአኗኗርም ትክክል ያለመለየት በጥበብ አንድ ናቸው። በመንግስት ትክክል በአካል ሶስት በመለኮት አንድ ናቸው። የአብ የወልድና የመንፈስ ቅዱስ ሶስትነታቸውና አንድነታቸው እንደዚህ ነው። ሶስትነታቸው በትጉሃን መላእክት ምስጋና ይታወቃል። ኪሩቤልና ሱራፌል ሊቃናትም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የአማልክቶች አምላክ እሱ እግዚአብሔር ቅዱስ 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 ተብሎ መመስገን ይገባዋል እያሉ በአንድ ቃል ያመሰግኑታል። በዚህም ምስጋና አርባዕቱ እንስሳ ለአምላክነቱ በመገዛት በአንድነት ሥላሴን ያመሰግናሉ። መንፈሳውያን የሆኑ ሱራፌልም ሶስትነቱን አንድነቱን ለማጠየቅ አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ፣ የጌትነትህ ምስጋና በሰማይና በምድር የመላ ነው እያሉ ኃይል ገንዘቡ ለሚሆን አምላክ ምስጋና ያቀርባሉ። በዚህ የምስጋና ቃል የሥላሴ አኗኗር ይታወቃል። እነሆ ለሶስትነቱ ምስጋና በሚያቀርቡበት ጊዜ ቅዱስ ብሎ ማመስገን ከሶስትነቱ አይወርድም አይወጣምና እኛም እንደዚሁ መለኮተ ሥላሴ እናመሰግናለን። የተመሰገነ አብ ልዑል ነው፣ የተመሰገነ ወልድም ክቡር ነው፣ የተመሰገነ መንፈስ ቅዱስም ታላቅ ነው እያልን ልዩ ሶስት ለሚሆን እንሰግዳለን። በሶስትነቱ ፈጽመን እናመልክበታለን፣ እሱንም እናመሰግነዋለን ለዘላለሙ በእውነት። አብ ወልድ መንፈስ ቅዱስ በገጽ ሶስት በባህሪ አንድ ናቸው። በስም ሶስት በመንግስት ትክክል በአካል ሶስት በመለኮት በችሎታ ሁሉ አንድ ናቸው። ሶስት ፀሐይ አንድ ብርሃን ሶስት ገጽ አንድ አምላክ ፍጹም ሶስትነት ባለመለየት አንድ ቃል አንድ መለኮት ነው። አብ በሚናገርበት ገንዘብ እርሱ ወልድ መንፈስ ቅዱስም በአንድነት ይናገራሉ። አብ በባሕርይ ልጁ በወልድ በባሕርይ ሕይወቱ በመንፈስ ቅዱስ አንድነት ይናገራል። ወልድም በባሕርይ አባቱ በአብ በባሕርይ ሕይወቱ በመንፈስ ቅዱስ አንድነት ይናገራል። መንፈስ ቅዱስም በአብ በወልድ አንድነት ይናገራል። የአብ ቃል ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድም ነገር ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ነገር ከአብና ከወልድ ጋር አንድ ነው። አብ በሚናገርበት ገንዘብ እርሱ ወልድ በአብ ይናገራል። ወልድም በሚናገርበት ገንዘብ እርሱ አብ በወልድ ይናገራል። የመንፈስ ቅዱስም ነገር ከአብ ከወልድ ነገር ጋር አንድ ነው። እሱ በፍጹም አካሉ አምላክ ሲሆን መንፈስ ቅዱስ የአብ የወልድ የባሕርይ ሕይወት ወይም እስትንፋስ ነው ተብሎ እንደተነገረ መንግስቱ ከአብ ከወልድ አይለይምና ወልድም እንደዚሁ እንደ አብና እንደ መንፈስ ቅዱስ ፍጹም ገጽ ሲኖረው በመለኮቱ ግን ከአብ ከመንፈስ ቅዱስ ጋር አንድ ነውና እርሱ ቃል ወልድ እኔ በአብ አብም በእኔ ሕልዋን ሆነን እንኖራለን ብሎ እንደተናገረ እርሱ የአብ ቃል ይባላል። እንደዚሁ በአንድ ቃል ሶስት ነገር አካል እንዳለን እናምናለን። አስቀድሞ ወንጌላዊ ዮሐንስ እንደመሰከረ እንዲህ ሲል ቃል አስቀድሞ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም በእግዚአብሔር ነበር። ይህም አስቀድሞ በእግዚአብሔር ዘንድ ነበረ። ሁሉም በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም ምን የሆነ የለም። ሕይወት በእርሱ ነበረች፣ ያችም ሕይወት የሰው ልጅ ብርሃን ነበረች። ብርሃኑም በጨለማ ያበራል፣ ጨለማም አላገኘውም አይቀርበውምም። ይህ ብሩክ ቃል ብሩክት ለሆነች ለማርያም በመልአኩ በቅዱስ ገብርኤል አምሳል እንደተገለጸላት ለእኔም እንዲሁ ተገልጻችሁልኝ የሕይወትን ቃል አሰሙኝ። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። ከዚህ አይወጡም ወይም አይወርዱም፣ ከዚህ አይበልጡም ወይም አይጎድሉም። ጉድለት ወይም ተጨማሪ አይስማማቸውምና በአንድ ይሰገዳሉ። በገጽ ሶስት በመለኮት አንድ ናቸው። ቅድመ ዓለም ያለ መጉደል በአንድነታቸውና በሶስትነታቸው ጸንተው የነበሩ ናቸው። አብ አባት በመሆን ከወልድ አይቀድምም፣ ወልድም ልጅ በመሆን ተድሮ የለበትም። መንፈስ ቅዱስም ከአብና ከአብ ከወልድ ቅድምና ወይም ተድሮ የለበትም። ከዓለም ሁሉ በፊት በአንድ አገዛዝ በአንድ ስልጣን በሶስትነታቸው የነበሩ ናቸው። መለኮትነታቸውን አስቦ ለመናገር የሕልውናቸውንም ጥልቀት ለመመርመር ፈጽሞ አይቻልም። ጥንት የሌለበት የመኖር ቅድምና ባለቤት ናቸው እንጂ ያለምንም መለየት ወይም ልዩነት በሶስትነታቸው ያሉ ናቸው። ያለምንም መጉደል በትክክል ለዘላለም የሚኖሩ ናቸው። አብ ወልድ መንፈስ ቅዱስ በአንድ ዙፋን ይቀመጣሉ፣ ህልዋን ናቸው። የአብ ህልውና ከወልድ ከመንፈስ ቅዱስ ህልውና አይለይም።
የወልድም ሕልውና ከአብ ከመንፈስ ቅዱስ ሕልውና አይለይም። የመንፈስ ቅዱስም ሕልውና ከአብ ከወልድ ሕልውና አይለይም። አብ በፍጹም አካል ሕልው ነው። ነገር ግን አርአያ መለኮቱ ከወልድና ከመንፈስ ቅዱስ አርአያ መለኮት የተለየ አይደለም። ወልድም በፍጹም አካሉ በአብ ቀኝ ሕልው ነው። ነገር ግን ስነ መለኮቱ ከአብ ከመንፈስ ቅዱስ ስነ መለኮት አይለወጥም። መንፈስ ቅዱስም በፍጹም አካሉ በአብና በወልድ ቀኝ ሕልው ነው። ነገር ግን ኅብረ መለኮቱ ከአብና ከወልድ ኅብረ መለኮት አይለይም። እንግዲህ የሥላሴ በአንድ የጌትነት ዙፋን አኗኗራቸው ይህ ነው። ነቢዩ እንደተናገረ እንዲህ ሲል እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ ጌታ ጌታዬን በቀኜ ተቀመጥ አለው። እነሆ ልዩ ሶስት የሚሆን የሥላሴን የአንድነት አኗኗር በየክፍሉ ተረዳን። በዚህ በቅድስት ሥላሴ አኗኗር እኛ ልጆቻችሁ አገልጋዮቻችሁ እንማጸናለን፣ ነፍስና ስጋችንም እናማጸናለን። ልዩ ሶስት የሚሆን እሱ በማይደርቅ የቸርነቱ ባህር በየጊዜውና በየሰዓቱ ያጠምቀን ዘንድ ለዘላለሙ አሜን። ተአምር የማክሰኞ ሰይፈ ሥላሴ ተአምር። ይቅርታቸውና ሀብተ ረድኤታቸው በወዳጆቻቸው ላይ ይደርና የአብ የወልድ የመንፈስ ቅዱስ ተአምራቸው ይህ ነው። የአብ የወልድና የመንፈስ ቅዱስን መታሰቢያ የምታደርግ ልጅ የሆነ አንድ ሕፃን ነበረ። ከዕለታት በአንደኛው ቀን ይህቺ ሴት ለሥላሴ መታሰቢያ እንጀራ የምትጋግርበት ደረቅ እንጨት ፈልጋ ባጣች ጊዜ ያን ሕፃን ልጇን ውድ ልጄ ሆይ ባደግህ ጊዜ የምትከፍለው ደረቅ እንጨት የሚሰጥ ሰው ፈልግ፣ እኔ እንጨት በመፈለግ ብዙ ደክሜ አጥቻለሁና አለችው። ሕፃኑም መልሶ መልካሟ እናቴ ሆይ ሁሉን ነገር ተይው ይቅር፣ ብዙን አትድከሚ፣ ነገር ግን ጌቶቻችን ሥላሴ ያውቁልናል አላት። ይህን ከተባባሉ በኋላ ዳግመኛ እናቱን ጠራትና እስኪ ተነሽና የመጣልሽን ደስታ ተመልከች አላት። ልቡሳነ መብረቅ በሆኑ መላእክት እጅ የተዘጋጀ እንጂ በሰው እጅ የተጋገረ ያይደለ የትኩስ እንጀራ መዓዛ ሽታ በዚህ አዳራሽ ውስጥ ይሸተኛልና አላት። ይህንን በሰማች ጊዜ ፈጥና ወደ ቤት ገባችና መዓዛው ወይም ሽታው የሰውን ልብ እጅግ አድርጎ የሚመስጥና የሚያስደስት እንጀራ በመሶብና በገበታ ተሰርቶ አገኘች። ሰዎችም ከመዓዛው ጣፋጭነት የተነሳ በሽታው ብቻ እንደበሉ ሆነው ጠገቡ። በዚህም ጊዜ ዘመዶቿና ጎረቤቶቿን ጠርታ ወዳጆቼ ሆይ በቤቴ ውስጥ የሆነውን ማለት ሥላሴ ያደረጉትን ድንቅ ድንቅ ስራ ኑና ተመልከቱ አለቻቸው። የሀገሩም ሰዎች የደጋጎች ወዳጆች የሆኑ እሊህ ስሉስ ቅዱስ ያደረጉትን ድንቅ ስራ ተመልክተው አደነቁ። በታላቅ ደስታም እየተደሰቱ በአንድነት ወደ አዳራሹ ገቡ። ከዚህ በኋላ የሀገሩ ሰዎች ሁሉ ስሉስ ቅዱስ ሰዶምና ገሞራን ያጠፉበትን ጥር 7 ቀን ምክንያት በማድረግ እንደዚህች ሴት ሁሉም በየራሳቸው የአብ የወልድ የመንፈስ ቅዱስን መታሰቢያ ማድረግ ጀመሩ። እነሆ ነዳያንና ችግረኞችን እየጠሩ ከተዘጋጀው ምግብ አብልተው አጠገቧቸው። ወይንና ብርዙን አጠጥተው አረኳቸው። ወደ እነሱ የመጡትን ሁሉ በእርጋታ እየጋበዙ አስደሰቷቸው። በየወሩ ሁሉ በየራሳቸውና በየግል ቤታቸው የአብ የወልድና የመንፈስ ቅዱስን በዓላቸው መታሰቢያ የሚያደርጉ ሆኑ። ይልቁንም በጥርና በሐምሌ 7 ቀን ያለማጓደል በፍጹም ትጋት ይዘክሩ ጀመር። ይቅርታቸውና ሀብተ ረድኤታቸው ከሁላችን ጋራ ለዘላለሙ ይኑር አሜን። አቤቱ ቅድስት ሥላሴ የአብርሃሙ ሥላሴ የዘላለሙ ሥላሴ ስሉስ ቅዱስ ሆይ ቸርነታችሁና ምሕረታችሁ ረድኤታችሁና ይቅርታችሁ በዓለም ላይ በኢትዮጵያ ምድር ላይ ይሁንልን። ኢትዮጵያ ሀገራችንን ማሩልን። መቅሰፍቱን፣ ወረርሽኙን፣ ስደቱን፣ መፈናቀሉን፣ የእርስ በርስ ጦርነቱን፣ ዘረኝነቱን ከሀገራችን አርቁልን። የታመሙትን በቸርነታችሁ ፈውሱልን። የሞቱትን በመንግስታችሁ በቸርነታችሁ ተቀበሉልን። በውጭ ሀገር ያሉትን ኢትዮጵያውያን በሙሉ ስራቸውን፣ ሕይወታቸውን፣ ዘመናቸውን ባርኩላቸው። ለሀገራቸውን አብቋቸው። ቅድስት ቤተክርስቲያናችን ጠብቁልን። የኢትዮጵያን ጠላቶችና የቅድስት ቤተክርስቲያንን ጠላቶች ደምስሱልን።
በምሕረታችሁ በቸርነታችሁ የተራቡትንና የተጠሙትን በቸርነታችሁ በምሕረታችሁ አብሉልን፣ አጠጡልን። የተቸገሩትን በቸርነታችሁ አስቡልን። የተራቆቱትን በቸርነታችሁ አልብሱልን። በምሕረታችሁ በቸርነታችሁ ቤተሰቦቻችንን ጠብቋቸው፣ ባርኳቸው፣ ቀድሷቸው። ሕፃናቱን በሃይማኖትና በምግባር በመንፈስ ቅዱስ ኃይል ሁሉ በእናንተ ቸርነት አሳድጓቸው። ለሀገር ለወገን ጠቃሚ አድርጓቸው። እኛንም ወጣቶችን ሁሉ ወጣትነታችንን ባርኩልን፣ ቀድሱልን። ዘመናችን በቤታችሁ እንዲያልቅ በአምልኮ እንድንጸና ጸጋ መንፈስ ቅዱሳችሁን አሳድሩብን። ቅዱስ መንፈሳችሁን አሳድሩብን። የሚፈታተንን ርኩስ መንፈስ የዲያብሎስን ስራ ሁሉ በሕይወት ዘመናችን ሁሉ ከመንገዳችን ከዘመናችን ከአኗኗራችን ሁሉ አስወግዱልን። ሕይወታችን ሁሉ በመለኮታዊ ጋሻችሁ ከልሉን። ከክፉ መቅሰፍት፣ ከክፉ ወረርሽኝ፣ ከክፉ ዘመን ሁሉ ሰውሩን፣ ባርኩን። የኢትዮጵያን ትንሣኤ ግለጡልን። ሕይወታችንን ሁሉ ያማረ የተወደደ አድርጉልን። የምንሰራውን ባርኩልን፣ ቀድሱልን። ዘወትር የንስሐ ሕይወት እንዲኖረን እርዱን። ለመንግስታችሁ የበቃን የዘጋጀን አድርጉን። ኃጢአታችንን ደምስሱልን። ደካማነታችንን ሁሉ አይታችሁ በምሕረታችሁ በቸርነታችሁ ቅድስት ሥላሴ ኃይልና ጉልበትን ስጡን። በሰማያዊ ጸጋ ሞገሳችሁ በረከታችሁ ረድኤታችሁ ሁሉ ጎብኙን። ሕይወታችንን ባርኩልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ሁሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እሺ የተወደዳችሁ የሥላሴ ልጆች፣ እንደ እግዚአብሔር መልካምና ቅዱስ ፈቃድ እንደ ሥላሴ ቸርነት ጸሎታችንን ጨርሰናል። ሰይፈ ሥላሴን እንደነገርኳችሁ ሰይፈ ሥላሴን በማንኛውም ጊዜ ዕለት ዕለት መጸለይ አለብን። ከጸለይን በኋላ ሰይፈ ሥላሴን የአምልኮ ስግደትን ከዛ በኋላ መቀጠል ይቻላል። እንዴት ደግሞ እንደሚሰገድ ከዚህ በፊት በባለፈው ቪዲዮዬ የአምልኮ ስግደትን አሳይቻችኋለሁ። አጭሩንና ረጅሙን እሱን መስገድ ይቻላል። ከዛ በኋላ በመቁጠሪያ መቀጥቀጥ ጀርባችንን ማለት ነው። ይሄ ያስፈልጋል ማለት ነው። ከሥላሴ በረከትና ቸርነትን ለማግኘት ይህን ማድረግ አለብን። በተለይ የዛር መናፍስት የሥላሴን ሰይፈ ሥላሴን አይችሉትም፣ ጸሎትን አይችሉትም። በጣም ይከብዳቸዋል። ምክንያቱም የአምልኮ ጸሎት ነው። ሰይፈ ሥላሴ የአምልኮ ጸሎት ስለሆነ በባዕድ አምልኮ የመጡ መናፍስት ይህንን የእግዚአብሔርን የአምልኮ ጸሎት ስለማይችሉት በጣም ይደክማሉ፣ ይደቃሉ ማለት ነው። በሚቀጥለው ቪዲዮ እንደ እግዚአብሔር ፈቃድ በሌላ ክፍል ይዤላችሁ እመጣለሁ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የእመቤታችን የቅድስት ድንግል ማርያም ቸርነቷ፣ በረከቷ፣ የቅዱሳን ቃል ኪዳናቸው ሁሉ ከሀገራችን ከእኛም ጋር ከቤተሰቦቻችን ከወገኖቻችን ጋር ይሁን። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።